ምን ያህል አስፈላጊ ነው ለሱ የሚለውን ከእሱ አንደበት እንስማ።
ግዴታ ነው፣ ያስፈልጋል surgery እና ከማህበረሰቡ ጋር አብሬ ለመቀጠልም ከማህበረሰቡ ጋር ለመቀላቀል ግዴታ ያስፈልገኛል surgery።
ልክ እንደሱ አይነት ሆኖ ፊቱን ነው የመቀየር ሁኔታ ነው የሚመጣው። እንግዲህ ይሄ የነበረውን የፊቱን structure አፍርሰህ ሌላ structure እሱ በሚፈልገው መልኩ ነው የምልህ፣ ይህንን አፍርሶ እንደ መስራት ማለት ነው እና ይህንን ያስወግደዋል። ይሄ ፊት ይቀየራል በትክክል። እና ከዛ በኋላ ደግሞ የነበረው መጀመሪያ genetically የነበረው ፊት ላይ ሌላ ከሰው የሚመስለውን አይነት ነገር ያንን facially ይዞ እሱ በሚፈልገው structure እንደዛ ተደርጎ ይሰራለታል። ያለው structure አለ። ምክንያቱም ከተፈጥሮ መውጣት የለበትም።
ከሃይማኖት ጋር በተገናኘስ ማለት ምንም እንትን የለውም፣ ጉዳት የለውም? ማለት ከነበረ ማንነት ፈጣሪ ይሄ ነው ብሎ ከፈጠረ ገጽታ ውጭ ሌላ ገጽታ መፍጠር የለውም ወይ?
የራሴ የሆነ እምነት አለኝ አይደለም። ሕክምናው ሌላ ነው፣ እምነቴ ሌላ ነው። ሕክምናው ከእምነቴ የሚጋጭብኝ ከሆነ እኔ ሕክምናው ይቀራል እንጂ እምነቴን አልተውም። ግን የእሱ ደግሞ ቅድም እንዳልኩ አስገዳጅ ሁኔታ ነው። በቃ ያለው ነገር ራሱን እስከ ማጥፋት ድረስ ከደረሰ፣ ጫካ እስከ መግባት ድረስ ከደረሰ የሆነው ነገር አለ ማለት ነው። በቃ ስላልተረዳ ነው፣ ስላላወቅንለት ነው የሆነው። አሁን ደግሞ ተረድተነዋል፣ አውቀነዋል አይደለ? የተቻለን ነገር እናድርግለት።
ባዕድ አምልኮ ነው ይባላል ይሄ ልጅ እና የጠንቋይ ልጅ ነው ይባላል እና እስካሁን ከመጣንበት መንገድም የጠንቋይ ልጅ ነው እየተባለ ነው የመጣው። እና ምናልባት ይሄ ነገር ካልተሰበረ፣ ይሄ እምነት ካልቆመ ነገስ ይሄ ልጅ ልጆቹ ላይ የመድረስ እድል የለውም ወይ?
እኔ ያው ደስ ነው ያለኝ። እኔ ምንም ያው ሌላ ችግሩም ቢመጣ ከዚህ የበለጠ ችግር አለ ብዬ ስለማላስብ እኔ surgery ያው ግድ ያስፈልገኛል እና ደግሞ ለሰዎቹም ብቻ አይደለም፣ እኔም ያው በራሴ confidence እንዲኖረኝ እና ከማንም እኩል ወጥቼ መግባት ሰርቼ የመኖር ያው የሚመጣውን ነገርም መጥፎም ሆነ ጥሩ በጸጋ እቀበላለሁ። ስለዚህ ያው ደስ ብሎኛል። አመሰግናለሁ።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እንግዲህ ዛሬ መግቢያ ላይ እንዳያችሁት ማለት ነው ስለ ዮሴፍ ጉዳይ፣ ያው እኔ የዮሴፍን ጉዳይ እስከ መጨረሻው ድረስ መከታተል ግዴታዬ ነው። ምክንያቱም ውስጤ ስለተሰበረ እንዲሁም ለተመልካቾች ስለሚከታተሉት ስለሱ ጉዳይም ደግሞ ማምጣት ስለምፈልግ እና ዛሬ ላይ እንግዲህ መግቢያ ላይ እንዳያችሁት እኔ በጣም ደስ ብሎኛል፣ እግዚአብሔር ይመስገን። ሁላችሁም በጸሎት አስቡት። ምክንያቱም ሰርጀሪው በሰላም እንዲጠናቀቅ ጸሎት ዱዓይ አድርጉለት ማለት ነው። ውድ ቤተሰቦቼ ሰላማችሁ ይብዛልኝ እና እንግዲህ መግቢያ ላይ እንደተመለከታችሁት ዮሴፍም ደስተኛ ነውና ይፈልጋል ሰርጀሪው እንዲሰራለት፣ ምክንያቱም ተናግሯል እንግዲህ ከሰው ጋር ከማህበረሰቡ ጋር አብሬ ተቀላቅዬ መስራት እፈልጋለሁ፣ ሰርቼ ገብቼ መውጣት እፈልጋለሁ፣ confidence እንዲኖረኝ እፈልጋለሁ ብሏል። እውነቱን ነው። ምክንያቱም እስከ መቼ እንደዚህ በጨርቅ ታፍኖ እስከ መቼ ነው እኛ ሻሽ ስናስር እንዴት ነው የሚጨንቀን በእናታችሁ። እና የዚህ ልጅ ስቃይ በጣም ነው የሚያሳስበው። እንግዲህ ይህን ሁሉ አመት ፊቱን እንደዚህ እንደተሸፋፈነ ነው፣ እንደተገነዘ ነው እንዳያችሁት። ምንም የሚታይ ነገር የለም። በጣም ያሳዝናል፣ ልብ ይሰብራል። የእሱ ህይወት ታሪክ ማለት ነው። ሁላችሁም ጸሎት ዱዓ አድርጉለት። እንግዲህ በጉጉት ስንጠብቅ ነበረ ይሄን ነገር ይሰራ አይሰራ። ብዙ comment ላይ ከሃይማኖት ከምናምን የሚሉ ሰዎችም አሉ። እንዲሁም ደግሞ ከሃይማኖት ጋር ምናምን የባዕድ አምልኮ ነው ምናምን የምትል አለች ኤልሳ መሰለችኝ። እና ይሄ የሚመጣውን ነገር እውነቱን እሱም እንዳለው ከዚህ የባሰ ነገር አይመጣም። እግዚአብሔር ደግሞ እንደዚህ አይነት ቆሻሻ ነገሮችን ያስወግዳል እንጂ እንደገና በልጅ ልጁ የሚያደርስበት ነገር የለም። ባዕድ አምልኮ ማለት የሴጣን መንፈስ ነው። የሴጣን መንፈስ ደግሞ ምንም ኃይል የለውም። ልጁ እንደዚህ ተሰርቶለት ከዳነ በኋላ ወደ ሰው ይቀላቀል፣ አይምሮውም ሰላም እንዲሆን ጸበል ይውሰዱት፣ ይጠመቅ ማለት አይምሮ እንዲስተካከል በቃ ከሰው ጋር ሲስተካከል ወጥቶ ገብቶ ይግባ። እንደ ማንኛውም ሰው ትምህርት ቤት መማር ካለበት ትምህርቱን የሚማር፣ ስራ መስራት ካለበት ይስራ። ማለት confidence ኑሮት እንደ ማንኛውም ሰው ፊቱን እያሳየ እንዲሄድ መሰራት አለበት። እንኳን እንደዚህ አይነት ተፈጥሮ ያለው ፊት ይቅርና ሰዎች ቂጣቸውን ያሰራሉ፣ ዳሌያቸውን ያሰራሉ፣ እያያችሁ ነው። ፊታቸውን ያስወጥራሉ፣ ሁሌ ልጅ ፊት እንዲሆን ማለት ነው።
ፊታቸውን እየተሰሩ እያያችሁ ነው። አሮጊት እንዳይሆኑ ማለት ነው። የቅብጠት እንኳን እንዲህ አይነት ተፈጥሮ ይቅርና ማለት ነው። ጥርስ፣ ብዙ አይነት ነገር አካላቸውን፣ ጡታቸው ሁሌ የሮማን የመሰለ ማለት ነው። ልክ እንደ ሮማን ድንጋይ ሆኖ የሚቀመጥ። አሁን በተለይ የአረቦቹ እውነቴን ነው፣ እድሜያቸው 80 60 የሞላ ጡታቸው እንደተገተረ ነው በ surgery ሁለ ነገራቸውና እንደዚህ እንደዚህ አይነት ነገር እድሜያቸው ሂዷል። እነሱ ፊታቸው ሁሉ ሕፃን ነው የሚመስለው ሁለ ነገራቸውና ላለማርጀት እንኳን ሰዎች ይጠቀሙታል እንኳን እንደዚህ አይነት ይቅርና ማለት ነው። እና ስለዚህ ይህ ነገር ልጁን confidence ስለነሳው ሃይማኖትም ቢሆን ምንም ቢሆን ምንም ቢሆን፣ አዎ የፈጣሪን ፍጥረት ኃጢአት ነው እናውቃለን፣ ወደ ሌላ ነገር መቀየር። ግን ይሄን ልጅ ደግሞ መውጣት መግባት ከሰው ጋር መቀላቀል ስላለበት ይሄ ልጅ ህይወቱ ከሚጠፋ፣ ሌላ ነገር እያሰበ በጭንቀት ከሚሞት፣ ፊቱ ተሰርቶለት ከሰው ጋር እንደ ልቡ ቢቀላቀል፣ ፊቱን ገልጾ ቢያሳይ፣ በቃ ለህዝቡ ማንነቱ ቢታወቅ ደስ ይለናል ማለት ነው። እና ይደረግለት ነው ባይ ነኝ እኔ ራሱ ማለት ነው። ለልጁ ጤንነት ሲባል እንደዚህ የሆነ ልጁ አይምሮም ሰላም አይሆንም። አንደኛ የአባትነት ጥያቄ አልተመለሰም፣ ሁለተኛ ፊቱን ማሳየት አይፈልግም። እንዳያችሁት ህዝቡ ሲያይ ይደነብራል። የእሱን ፊት ሲያይ ሌላ ነገር ነው የሚያመጡት። ስለዚህ ሀገራችን ደግሞ አልተለመደም። ለየት ያለ ነገር ሲፈጠር በጣም ነው እንደዚህ አይነት ነገር ምንፈራው እንጂ አናጽናናም፣ እናባብሳለን። ስለዚህ የዚህ ልጅ ፊት መሰራት አለበት። ሁላችሁም ደግሞ የበኩላችሁን አስተዋጽኦ አድርጉ፣ ቢያንስ በጸሎት እንኳን ማለት ነው። በጸሎት ሁላችንም እውነት ሙስሊሞች ዱዓ ያድርጉለት ለወንድማችን፣ ኦርቶዶክሶች ጸሎት አድርጉለት። ምክንያቱም ህይወት ነው፣ ፊት ነው የሚሰራው ማለት ነውና እግዚአብሔር አምላክ ቁስሉም ድኖ በስነ ስርዓት ተለውጦ እንደ ማንኛውም ሰው ሆኖ ሚዲያ ላይ ፊቱን አሳይቶን የምናየው ያድርገን ፈጣሪ። የሁላችንም ምኞት ነው ማለት ነው። እና ጸሎት ከምንም በላይ ይበልጣል እና ከባድ ነው ብቻ እውነት። ብዙ ነገር ተጎድቷል ልጁ። እንደ ማንኛውም ሰው ፊቱ normal ቢሆን እኮ አባት ኖረው አልኖረው ችግር የለውም። ማግባት ይወልዳል፣ ይፈልጋል፣ ያገባል፣ ይወልዳል፣ እህት ወንድም ዘር ያፈራል። በቃ ከልጆቹ ማለት ነው። ምንም ችግር የለውም። የሚጽናናበት ነገር ብዙ ሊኖረው ይችላል። አባቱንም ባያቅ ማለት ፊቱ normal እንደ ሰው ቢሆን ማለት ነው። ግን አሁን እንደዚህ አይነት እንግዲህ ከዝንጀሮ ፊት ወደ ሰው ፊት ካልተቀየረ በስተቀር ይህን ዝንጀሮ የሚመስለው ፊቱ በጣም አንጀት የሚበላ፣ እናት እየዋሸች የዝንጀሮ ነው ስትል፣ የጠንቋይ ነው ስትል፣ የምንድን ነው ስትል የልጁን አባት እቺ መሰሪ እናቷ እንግዲህ እንደዚህ አድርገዋለች እና አሁን ወደ ሰው ፊት ሊቀየር ነው ዮሴፍ። እግዚአብሔር ይመስገን። ሁላችሁም ጸሎታችን እንግዲህ አይለየው ነው ምለው። ከባድ ነው እውነት። እኔ ስለ ዮሴፍ ሳስብ ጊዜ እምባዬ እንትን ይለኛል፣ ይቀድመኛል ማለት ነው። እና በጣም ነው የሚያሳዝነው። እንግዲህ እግዚአብሔር ይርዳው፣ ሌላ ምንም ማለት አንችልም። የአባትነት ጥያቄው እንግዲህ እስካሁን አልተገኘም። ሴትየዋ ግን እንደኔ እንደኔ የአባትነት ጥያቄው የሚመለስለት እንዴት ነው ካላችሁ፣ እናትየውን በፖሊስ ቢያስይዟት በቃ የልጁን አባቱ ማን እንደሆነ ትክክለኛ ምታቂ አንቺ ነሽ አውጪ ማለት። ምክንያቱም እናቶች ይደብቃሉ ይዋሻሉ እንጂ አባትን በስነ ስርዓት ምታቅ እናት ናት። የየዋ ሚዲያ ላይ የቀረበችውን አይታችሁ የለ ነኪያ ይኸው ተዋረደች። መጀመሪያ ላይ ግን ሚስጥር አውጥታለች። ሰምታችሁ ከሆነ ልጅ እኮ ሲናገር ነበረ። ገንዘብ ቸግሮኝ ከቻይና ጋር ተኝቻለሁ፣ ከቻይና ነው ያረገዝኩት ብላለች ብሏል ልጁ ማለት ነው። የመጀመሪያው interview ላይ ብቻውን የቀረበ ጊዜ ሰምታችሁ ከሆነ እንጂ ውሸቷን ነው እሷ በጣም ተዋሻለች ሲል፣ እኛ ግን ልጁን ውሻ ውሻ ነበር ያደረግነው። ገባችሁ? ይኸው እውነቱ ሲወጣ ከአንዴም ሁለቴ አጭበረበሩኝ ስትል አሁን ደግሞ ምን ብላ ነው የምትመጣ? እንግዲህ አንድ ሚስጥር አለ። አንድ ቪዲዮ ሰርላችኋለሁ ምን እንደተባለ ደግሞ ማለት ነው። ድጋሚ እንግዲህ ይቀጥላል የነሱ ጉዳይ ማለት ነው። እና አባትን ትክክለኛ እናት ናት የምታውቀው፣ እርግጠኛ ነኝ። እውነቴን ነው የምላችሁ። እችም ይኋ ላይ የቀረበችው ገንዘብ ፈልጋ ነው።
ገንዘብ ስላለው ነው እንጂ አባት እንዳልሆነ በስነ ስርዓት ጠንቅቃ ታውቃለች። ከሱ በፊት ነው ያረገዘችው። ዋሽታ አብራው ተኝታ ያንተ ነው አለችው። ማርገዟን መጀመሪያ ነው የምታውቀው። ሲቀጥል ደግሞ ማለት ነው የዮሴፍ እናት፣ እውነቴን ነው ምላችሁ፣ አባቱን በስነ ስርዓት ታውቃለች። የማን ልጅ እንደሆነ፣ ማን ጋር ተኝታ እንዳረገዘች። ከመንፈስ አይደለም ያረገዘችው፣ በስነ ስርዓት እንዴ። ግን አውቃ ልጁንም ታንከራትታለች። የሸጠችው፣ ብዙ ነገር ያደረገችው፣ ራሷን የለወጠችበት ሳያንሳት መጨረሻ ላይ አሁን ደግሞ ምንድን ያደረገችው እያያችሁ ነው፣ የምታሰቃየውን ማለት ነው። ከዛኛው ይሄ ነው ስትል አባት፣ ይሄ ነው ስትል፣ እንግዲህ ሁለት አባቶች አባት ሳይሆኑ ቀርተዋሉ። ሶስተኛው ዝንጀሮ ነው ይመርመርልኝ ያለች ደፋር ናት። ይሄን ደግሞ ዶክተሮቹም አይደረግም ብለዋሉ። እንግዲህ ሶስተኛ ዝንጀሮ ነው አይደል ያለችው። አራተኛው ደግሞ ማን ሆኖ እንደሚመጣ አላቅም። የትኛውን ሰው እንግዲህ ዋናው ጠንቋዩ ነው ተብሏል። ሞቶም ሊሆን ይችላል፣ ሊኖርም ይችላል፣ አይታወቅም። እንግዲህ ዘመድ፣ ልጆች፣ እህት ምናምን ካለው ከነሱ ጋር ዲኤንኤ እንግዲህ ከተደረገ ማለት ነው። እና ልጁንም ማንከራተት እውነት የአባትነት ጥያቄው አልተመለሰለት፣ ፊቱ እንደዚህ ከሰው ጋር አብሮ መኖር አይችል፣ ብዙ ነገር ተበድሏል። እና እግዚአብሔር አምላክ ለዮሴፍ ይድረስለት። ሁላችሁም like፣ share፣ subscribe አድርጉ። በጸሎት አትርሱት። ተሰርቶለት ደግሞ ፊቱን ሚዲያ ላይ ቀርቦ ፊቱን የሚያሳየን ያድርገው ፈጣሪ ማለት ነው። እውነቴን ነው የምመኘው ይሄንን ነው። ዮሴፍ በቃ normal እንደ ሰው ሆኖ ከ surgery ው በኋላ ፊቱን ገልጾ እንዲያሳየን እኔ ጸሎቴም ምኞቴም ነው። የእናንተም ጸሎት ምኞት ይሁን። Share like አድርጉ። አመሰግናለሁ። ሀሳብ አስተያየታችሁን ስጡ። ሁላችሁም like አድርጉ እላችኋለሁ። እንግዲህ እስኪ እናንተ ሀሳብ ሰአው ይደረግለት፣ አይ አይደረግም ቢቀር ይሻላል የምትሉ፣ እኔ ይደረግለት ባይ ነኝ። ምክንያቱም ከተደረገለትና ራሱ መንፈሱ ይረጋጋል። ከዛ በኋላ አባትም ማንንም ላይፈልግ ይችላል። ምክንያቱም ብዙ ሰዎች በዙሪያው ስለሚኖሩ ከሰው ጋር ከጓደኛ ጋር ሲቀላቀል ልጁ normal ይሆናል። አሁን ብቸኝነቱ ራሱ ጭንቀት ጨምሮበታል። ብቻ እኮ በጣም ነው የሚከብደው። እውነቴን ነው ምላችሁ፣ በጣም እኮ ይጨንቃል። ብቸኝነት እኮ ጥሩ አይደለም። ከምንም በላይ ከባዱ ብቸኝነት ነው እና ፈጣሪ ይርዳ ወንድማችን። Bye። ወሬ ያበዛውባችሁ፣ ያኔ አንዳንዴ ስሜታዊ ስለመሆን ዝም ብዬ ነው ማወራ ማለት ነው። እና እግዚአብሔር አምላክ ከዚህ ከጭንቀት ይገላግልህ ወንድሜ። ቻው።